ጀዋር መሐመድ በዚህ interview ላይ ከአብይ በላይ ለአማራ አዛኝ፣ ከአብይ በላይ ለትግሬ አዛኝ የዋህ ሰው ሆኖ መጣ። ትናንት ግን በኦሮሞና በአማራ ሕዝብ መካከል እንኳን ጦርነት እንዲከፈት አብይ ነፍጠኛ ስርዓት ሊያመጣብን ነው ብሎ እሱ የሚኒሊክን ፎቶ በቤተ መንግስት ሲያይ አማራውን ለማናደድ አኖሌ ሄደ። አኖሌ ሄዶ ሌንጮ ለታን ይዞ ሄዶ አኖሌ ላይ ፎቶ ተነሳ። ቤተ መንግስቱ ውስጥ ምረቃት የነበረ ቀን። ዛሬ ምን ይላል? እነ ዘመነ ካሴ እንኳን ሰላም ነው የሚፈልጉት። እነ ዘመነ ካሴ ድርድር ጠይቀው አብይ ነው dictator እምቢ ያለው ብሎ ውሸት ፕሮፓጋንዳ። አሁን መጽሐፉን አማራም እንዲገዛለት ይፈልጋላ። መጽሐፉን ትግሬውም እንዲገዛ ይፈልጋል። መታረቅ ይፈልጋል። እንዲህ አይነት ተራ ነጋዴ ፖለቲከኛ ለኦሮሞ ሕዝብ ኪሳራ፣ ለአንተ ብር ግን ማካበቻ ሊሆን ይችላል።
አሁን ባላቸው አቅም conventional war አድርገው፣ መደበኛ የሆነ ጦርነት አድርገው፣ ፊት ለፊት ሜዳ ላይ ገጥመው፣ ከባባድ መሳሪያ ከያዘ አካል ጋር፣ ድሮን ከያዘ አካል ጋር ፊት ለፊት ገጥመው ከተማ መቆጣጠር አይቻልም። ለነሱስ የሚተዳደር ክልል ይሆናል የአማራ ክልል? በየአካባቢው warlord ኦች ተፈጥረው ክልሉ በፍጹም መተዳደር የማይችልበት ደረጃ ላይ እንዲደርስ አይሆንም ወይ? ይሄ ታስቦበታል ወይ ነው። አንድ ኃላፊነት የሚሰማው አካል ማፍረስ ብቻ መበጥበጥ ብቻ አይደለም ታሳቢ ማድረግ ያለበት። በፋኖች በኩል ይሄ አለ ወይ? ቢሳካ ምንድን ነው ሊፈጠር የሚችለው የሚለው በደንብ ተሰልቷል ወይ? ለእናንተ የሚተዳደር ክልል ሊሆን ይችላል። ስለዚህ ይሄ አካል የአማራን ሕዝብ ልብ ያገኛል ተብሎ አይታሰብም። ይሄንን ሰልፍ መቃወም ማለት ራስህን ሰላም ፈላጊ አለመሆንን ማሳየት ነው የሚሆነው። ሰላም ማንም ይበለው ማንም ከጦርነት ይሻላል። ሰላም ማንም ይበለው ማንም እሱን ከመቃወም መደገፉ የተሻለ ነው። አንተ ስትለው ሰላም ሌላው ሲለው የውሸት የሚሆንበት ምንም ምክንያት የለም።